ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ የህዳሴው ግድብን ጨምሮ በተለያዩ ጉዳዮች ከተባበሩት መንግስታት ድርጅት የአካባቢ ጥበቃ ፕሮግራም ዋና ዳይሬክተር ኢንገር አንደርሰን ጋር ተወያዩ። አምባሳደር ስለሺ የተመድ ረዳት ዋና ጸሐፊ ከሆኑት ዋና ዳይሬክተሯ ጋር የግድቡ ግንባታና ድርድሩ አሁን ያለበት ደረጃ፣ ዘላቂ ልማትና ትብብር እንዲሁም የአባይ ወንዝን አስመልክቶ መምከራቸውን ገልጸዋል። በ2014 ዓ.ም ነሐሴ ወር ላይ የግድቡ አጠቃላይ ውሃ ይዘት 22 ቢሊዮን ሜትር ኪዩብ መድረሱንና የግድቡ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩ ይታወሳል። የግንባታው መሰረት ድንጋይ መጋቢት 2003 ዓ.ም የተጣለው የህዳሴው ግድብ በጣሊያኑ ሳሊኒ ስራ ተቋራጭ የሚገነባ ሲሆን የ80 ቢሊዮን ብር ወጪ እንደሚያስፈልገው ተነግሮ ነበር። ነገር ግን የግድቡ ግንባታ በመጓተቱና አዳዲስ ውሎች መፈጸማቸውን ተከትሎ የግድቡ አጠቃላይ ወጪ 172 ቢሊዮን ብር ደርሷል። የህዳሴ ግድብ ግንባታን በቀጣዮቹ 2 ዓመት ከ6 ወር ጊዜ ውስጥ ለማጠናቀቅ መታቀዱንና ለቀሪ ስራዎች 60 ቢሊዮን ብር እንደሚያስፈልግም ባለፈው ሳምንት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ መግለጻቸው ይታወሳል። በተንጣለለ እርሻቸው የሚገኘው ቤት ሲዘረፍ ጉዳዩን በመሸፋፈን የተጠረጠሩት ፕሬዝዳንት ሲሪል ራማፎሳ በፓርላማ ይከሰሱ ወይ የሚለውን የሚያጣራ ገለልተኛ ፓነል በደቡብ አፍሪካ ፓርላማ ተሰየመ። የፓርላማው አፈ ጉባኤ ኖስዌ ማፒሳ ንጋኩላ ከቀድሞ የጠቅላይ ፍርድ ቤት ዳኛ፣ የቀድሞ ታዋቂ የከፍተኛ ፍርድ ቤት ዳኛና የዩኒቨርሲቲ ፕሮፌሰር ዳኛ የተዋቀረውን ፓነል ትላንት ይፋ አድርገዋል። አንድም ፕሬዝዳንት ከስልጣን ለማውረድ በፓርላማው ካሉት ተወካዮች የሁለት ሶስተኛው ይሁንታን ማግኘት የሚጠይቅ ቢሆንም የራማፎሳ የአፍሪካ ብሔራዊ ኮንግረስ ወይም ኤኤንሲ ፓርቲ ከሁለት ሶስተኛ ወንበር በላይ ተቆጣጥሮ ይገኛል። አጣሪ ፓነሉ እንዲቋቋም የውሳኔ ሀሳብ ያቀረቡት የአፍሪካ ትራንስፎርሜሽን ንቅናቄ ወይም ኤቲኤም የተባለ አነስተኛ የተፎካካሪ ፖለቲካ ፓርቲ አባላት ናቸው። በፈረንጆቹ ሰኔ ወር የራማፎሳ ወንጀል የመሸፋፈን ወሬ መናኘት የጀመረ ሲሆን ይህም የተከሰተው የደቡብ አፍሪካ የቀድሞ የስለላ ኃላፊ አርተር ፍሬዘር ለፖሊስ ቅሬታ ካስገቡ በኋላ ነበር። ፍሬዘር በቅሬታቸው እንደ አውሮፓውያን አቆጣጠር በ2020 ዓ.ም በሀገሪቱ ደቡብ ምስራቅ አካባቢ በሚገኘው የፕሬዝዳንቱ እርሻ ዘራፊዎች ሰብረው ገብተው የቤት ዕቃ ውስጥ የተደበቀ 4 ሚሊዮን ዶላር መስረቃቸውን ገልጸዋል። ራማፎሳ ከሚመለከታቸው ኃላፊዎች ዝርፊያውን በመደበቅ በራሳቸው በወሰዱት እርምጃ ዘራፊዎቹ ታግተው እንዲጠየቁና ከዛም ዝም እንዲሉ ጉቦ እንዲሰጣቸው ማድረጋቸውን ፍሬዘር ተናግረዋል። ራማፎሳ በአንጻሩ ዝርፊያው መከሰቱን አምነው የማገትና የጉቦ ውንጀላዎችን ግን አስተባብለዋል። ዝርፊያውንም ለፖሊስ መናገራቸውን ገልጸዋል። ተሰረቀ የተባለው የገንዘብ መጠንም ላይ ልዩነት ያላቸው ሲሆን ገንዘቡ በእንስሳ ማርቢያ እርሻቸው በአደን ከተገደሉ እንስሳት ህጋዊ ሽያጭ የተገኘ መሆኑን ተናግረዋል። በፈረንጆቹ ሰኔ ወር ስለ ዝርፊያው ማጣሪያ ያስጀመሩት የሀገሪቷ የሙስና እንባ ጠባቂን ራማፎሳ በማግስቱ አግዷቸው ነበር። ባለፈው ሳምንት ግን የሀገሪቱ ከፍተኛ ፍርድ ቤት እገዳው የተካሄደበት ፍጥነት የአጸፋ ምላሽ አስመስሎታል በማለት ውድቅ አድርጎታል። በቀጣዩ የፈረንጆቹ ታህሳስ ወር በሚካሄደው የኤኤንሲ ጉባኤ በድጋሜ ለመመረጥ የሚሹት ራማፎሳ ላይ ግፊት እየጨመረ ቆይቷል። በፓርላማ የተሾመው ፓነል ውጤቱን በ30 ቀናት እንዲያሳውቅ ይጠበቃል። ላለፉት 2 ዓመታት የምስረታ አክሲዮን ሽያጭ ሲያደርግ የቆየው ዳሞታ ባንክ በብሔራዊ ባንክ ለምስረታ የተቀመጠውን የተከፈለ ካፒታል መጠን መስፈርት ማሟላት ባለመቻሉ መፍረሱ ተገለጸ። የምስረታ እንቅስቃሴውን ጥቅምት 2013 ዓ.ም የጀመረው ባንኩ መፍረሱን የአደራጅ ኮሚቴ ሰብሳቢው ኤልያስ ሎሃ ለቃና አረጋግጠዋል። ለአደራጆቹ የሚከፈለው ኮሚሽን ጨምሮ ገንዘቡን አክሲዮን ለገዙት ሰዎች እየመለስን ነው ሲሉም አክለዋል። ብሔራዊ ባንክ ባለፈው ሳምንት አጋማሽ ላይ አደራጆቹ የባንክ ምስረታውን ማቋረጥ ስለፈለጉ ባለ አክሲዮኖች የአክሲዮን ድርሻቸውን የገንዘብ ደረሰኝ እያቀረቡ አክሲዮን ከቀረበበት ባንክ እንዲወስዱ በደብዳቤ አሳስቧል። ዳሞታ በስራ ላይ ባሉ 17 የንግድ ባንኮች በዝግ አካውንት የአክሲዮን ሽያጭ እንዲያደርግ ፈቃድ አግኝቶ ነበር። ይህን ተከትሎም ባንኩ በመጀመሪያ ለሽያጭ ያቀረበው የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው ዝቅተኛ መጠን ደግሞ የ50,000 ብር አክሲዮን ነበር። ነገር ግን የካቲት 2014 ዓ.ም ላይ ዳሞታ ይህን ተመን ወደ 10,000 ብር ዝቅ አድርጎታል። ብሔራዊ ባንክ መጋቢት 2013 ባሻሻለው መመሪያ መሰረት ባንክ ለመመስረት የሚያስፈልገው የተከፈለ ካፒታል ከ500 ሚሊዮን ብር ወደ 5 ቢሊዮን ብር ከፍ ማድረጉ ይታወሳል። መመሪያው ከመውጣቱ አስቀድሞ የሚያስፈልገው የ500 ሚሊዮን ብር የተከፈለ ካፒታል ያሰባሰቡ እንዲሁም ለብሔራዊ ባንክ ማመልከቻ ያስገቡ ባንኮች ደግሞ አገልግሎት በጀመሩ 7 ዓመታት ውስጥ ወደ አዲሱ የ5 ቢሊዮን የተከፈለ ካፒታል መስፈርት መድረስ ይጠበቅባቸዋል። ዳሞታ ባንክ ጥር 2013 ዓ.ም በሰጡት መግለጫ ወደ 370 ሚሊዮን ብር አክሲዮን ማሰባሰባቸውን መግለጻቸው ይታወሳል። በአሁኑ ወቅት በሀገሪቱ 30 ባንኮች፣ 18 የኢንሹራንስ ኩባንያዎች እንዲሁም 40 የማይክሮፋይናንስ ተቋማት ይገኛሉ። ሳፋሪኮም ኢትዮጵያ በ ICT ፓርክ ውስጥ የሚገኝ 10,000 ካሬ ሜትር የለማ መሬት ለ15 ዓመት በሊዝ ለመከራየት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የውል ስምምነት ተፈራረመ። የውል ስምምነቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበና የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሱሳ ተፈራርመዋል። ስምምነቱን ኩባንያው 60 ሚሊዮን ዶላር ፈሰስ በማድረግ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፓርክ ኢንቨስትመንት ለመጀመር የሚያስችለው ነው ተብሏል። በውሉ መሰረት ሶስት ምዕራፎች ለተከፈለው 15 ዓመት የኪራይ ዘመን ሳፋሪኮም ኢትዮጵያ 3.17 ሚሊዮን ዶላር አጠቃላይ የኪራይ ዋጋ እንደሚከፍል ቃና ከኮርፖሬሽኑ ያገኘው መረጃ ያሳያል። ሳፋሪኮም ኢትዮጵያ ስምምነቱን ተከትሎ ፈሰስ ከሚያደርገው 60 ሚሊዮን ዶላር ውስጥ 30 ሚሊዮኑ ዋናውን የዳታ ማዕከል ለመገንባት የሚውል እንደሆነ የኢንዱስትሪ ፓርኮች ኮርፖሬሽን በይፋዊ የፌስቡክ ገጹ ባወጣው መግለጫ አስነብቧል። ሳፋሪኮም ኢትዮጵያን ባወጣው መግለጫ በሊዝ በሚያገኘው ቦታ ላይ ደረጃ 3 ወይም tier 3 ዘመናዊ የዳታ ማዕከልና ተያያዥ የቴሌኮም መሰረተ ልማቶችን እንደሚገነባ አስታውቋል። ሁለቱ ተቋማት ከሊዝ ስምምነቱ ውል በተጨማሪ ሳፋሪኮም ኢትዮጵያ በኢንዱስትሪ ፓርኮች ውስጥ የሚገኙ ዳታ ማዕከላትን በመጠቀም የቴሌኮም አገልግሎትን እንዲሰጥ የመግባቢያ ስምምነት መፈራረማቸውን ቃና ከኮርፖሬሽኑ ተረድቷል።